ሰላሙ አሌይኩም ወራህመቱላሂ ወበረካቱ። የ93 ዓመት ዕድሜ ባለጸጋ አዛውንት በድንገት ራሳቸውን ይስቱና መተንፈስ አቅቷቸው ወደ ሆስፒታል ይወሰዳሉ። እናም ለ24 ሰዓታት ኦክስጅን ተሰጥቷቸው ይቆያሉ። ከጥቂት ሰዓት በኋላ ተሽሏቸው ወደ ቤታቸው እንዲመለሱ ተወሰነ። ዶክተሯ እስካሁን ለተደረገውልዎት የሕክምና እርዳታ $5000 መክፈል ይጠበቅብዎታል አለቻቸውና ሂሳቡን አሳየቻቸው። አዛውንቱም ሂሳቡን አይተው ማልቀስ ጀመሩ። ዶክተሯ በሂሳቡ ምክንያት ከሆነ እንዳያለቅሱ ነገረቻቸው። አዛውንቱ ግን በገንዘብ ምክንያት አላለቅስም፣ ገንዘቡን በሙሉ መክፈል እችላለሁ። ያለቀስኩበት ምክንያት ለ24 ሰዓታት ኦክስጅን በመጠቀሜ $5000 መክፈል አለብህ አላችሁኝ። ነገር ግን 93 ዓመት ሙሉ አላህ የሰጠኝን አየር ስተነፍስ ቆይቻለሁ። ግን ይህን ያክል ዘመን ምንም አልከፍልም ነበር። ከፈጣሪ ምን ያህል ዕዳ እንዳለብኝ ታውቂያለሽ? ይህ ቸርነቱ ነው ያስለቀሰኝ ብለው መለሱላት። ዶክተሯም አንገቷን ደፍታ ስቅስቅ ብላ ማልቀስ ጀመረች። ይህን ለምታነቡ ሁሉ ለአላህ ምንም የማንከፍለው ነገር ሳይኖር ለዓመታት ነፃ አየር ስንተነፍስ ኖረናል፣ እንኖራለንም። በሕይወታችን ውስጥ ይህን ሁሉ በገንዘብ የማይተመን አገልግሎት በነፃ ለሰጠን ፈጣሪያችን እናመስግነው። አልሐምዱሊላሂ ረብል ዓለሚን።